ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ሁሉም ነገር ያለው እናት ላይ ነው። ሳትማር ያስተማረች እናት፣ ሳትማር ያስተማረችሽ እናት ወላሂ ከዲግሪም ከዶክትሬትም ከማስትሬትም በሉት ከፕሮፌሰር ሁሉም በላይ እሷ ጋር ነው ያለው። ጊዜዋን ሐያቷን በአጠቃላይ ላንተ ያደረገች፣ ላንቺ ያደረገች፣ በዱንያ ላይ ያንተን ለውጥ ያንተን መቀየር የራስ ወንድሞች እህቶች ሊመቀኙ ይችላል። ልክ ነቢዩላህ ዩሱፍ ላይ እንዳደረጉት። ያንተን ለውጥ ግን ሁሌ ከነሱ በላይ እንድትሆን፣ አባት ከሱ በላይ መኪና፣ ቤት፣ ንብረት፣ መስሪያ ቤት እንዲኖርህ ይፈልጋል ለልጁ። እናትም ከሷ በላይ ልጇ ሲለወጥላት፣ ልጇ ስትለወጥላት ደስ ይላታል። ከሷ በላይ ኑሮዋ ሲያምር የሚያስደስታት እናት አባት ናቸው። ታዲያ እነዚህ አይኖቻችን ከአይን በላይ አይደሉም እንጂ ልንንከባከባቸው አይገባም? ነቢዩና ዓለይሂ ሰላቱ ወሰላም ጓደኛ አድርገህ ልትይዘው የሚገባ እንኳን ቢሆን አሉ ነቢዩ ስ ሰለም፣ መጀመሪያ እናትህ ናት አሉ። ሰሃቢዩ መጣና አንቱ የአላህ መልእክተኛ፣ መን አሐቁ ናሲ ቢሑስኒ ሰሃበቲ፣ ከሰው ሁሉ ጓደኛ አድርጌ ላማክር ምችለው ማን ነው ብሎ ጠየቃቸው። ቃለ እሙክ፣ እናትህ ናት አሉት። ቃለ ሱመ መን፣ ከዛ አስቀጥሎ አላቸው። ቃለ እሙክ፣ እናትህ ናት አሁንም አሉት። ቃለ ሱመ መን፣ ከዛ አስቀጥሎ አላቸው። ቃለ እሙክ፣ እናትህ ናት አሉት። ስንት ጊዜ? ሶስት። ቃለ ሱመ መን፣ ቃለ አቡከ፣ አባትህ ነው አሉት። ወርቁንም ብሩንም ናሱንም ለማን ሰጡ? ለእናት ሰጡ። ከዛስ አባትህ ነው። አባትም ሐቅ አለው እ ተሸክሞ ፖሊስ እያባረረው ቢሮ ላይም ቁጭ ብሎ የራሱ መስሪያ ቤት የሚሆን ብቻ ላንተ ቀለብ ሲደክም ሲለፋ ቤቱ እንዲሞላ ብዙ መከራ አሳልፏል። ሐቁ እንዳይዘነጋ አለ አላህ። እናትን ግን ሐቋን አከበዷት። ሱብሓነላህ። እድሜያቸው ሲሄድ ቅድም እንዳልኳችሁ እንክብካቤ ሊበዛ ይገባል። ያ ሰዓት እንዳያመልጧቸው አሉ ነቢዩ ስ ሰለም። ረጊመ አንፉ ሱመ ረጊመ አንፉ ሱመ ረጊመ አንፉ፣ ሶስት ጊዜ አፍንጫው መሬት ይደፋል፣ አፈር ይብላ እያሉ። ማን? መን አድረከ አበወይህ ዒንደል ኪበር፣ እናት አባቱን እድሜያቸው ገፍቶ አግኝቷቸው፣ አሐዱሁማ አው ኪላሁማ፣ እድሜ ሲሄድ ምናልባት እንደ ወጣትነት ላይሆኑ ይችላሉ። ብዙ ባህሪ ሊቀየር ይችላል፣ ሊያነጫንጫቸው ይችላል። የዛኔ ነው አንተ ትልቅ ደረጃ ልታገኝ የምትችለው። ይህ ደግሞ ለራስህም ነው ወቀው ለራሳችን ስንል ምን ሰራ እናት አባት መንከባከብ ለራስ ስትል፣ አልንከባከብም ካልክ አላህ ይሰልጥብሃል። አንድ ዓሊም ምን ይላሉ? እናት አባቱን የሚንከባከብና እናት አባቱን ማይንከባከብ ዱንያው አኼራው ላይም ቅጣቱም ምንዳውም ይገኛል፣ በዱንያም በአኼራም አሉ። እናት አባቱን የሚንከባከብ አሉ በዱንያ ሶስት ጥቅም ያገኛል፣ አኼራ ደግሞ ዋናን ጥቅም ያገኛል። ዱንያ ላይ ጥቅሙ ምንድን ነው? እድሜው እንዲረዝም አላህ ያደርገዋል። ሐዲስ እናያለን። ጥሩ ኑሮ እንዲኖር አላህ ያደርገዋል። ሶስተኛ አልጀዛኡ ሚን ጂንሲል አመል ነውና አላህ ሷሊ ልጅ ይለግሰዋል። ሚንከባከበው አባቱን አባዬ ይል ነበር፣ ለሱም አባዬ የሚል ልጅ አላህ ይሰጠዋል። ሼባው የሚል ልጅ አይሰጠውም። ጀነት ለመግባት ሰበብ ይሆናል። በተቃራኒው እናት አባቱን አዛም ያድርግስ እድሜ ያጥራል፣ በረካ አይኖረውም ማለት ነው። መኢሸተን ደንካ የተጨናነቀ ሀብት ቢኖረውም ደስታ የሚባል ይርቋል፣ ጭንቅ። ሶስተኛው እንደየስራው ነውና የሚያገኘው አላህ ይሰልጥበታል፣ ጀሃነም ለመግባት ሰበብ ይሆናል። ወሰላም ሐዲስ ላይ ሲናገሩ እንዲህ አሉ፣ መን አሐበ አይ ዩብሰጠ ለሁ ፊ ርዝቅህ፣ ርዝቁ እንዲሰፋለት የፈለገ የወደደ፣ ወዩንሳ ለሁ ፊ አሰሪህ፣ እድሜውም እንዲረዝምለት የፈለገ፣ ፈልየሲል ረሒመሁ፣ ዝምድናውን ይቀጥል። ዋና ዘመድ ማን ናቸው? እናት አባት ናቸው። ከእነሱ ጋር ያለን ግንኙነት ያሳምር፣ እናት አባቱን ይንከባከብ። ከታሪክ ካየሁት አንድ አባት ይታመማል። ልጅየው ሲያዩ አባት ሊሻለው አልቻለም። ተሸክሞት ወጣ። ልጄ ወዴት ነው የምትወስደኝ? አይ ሳይህ ምንም ሊሻል አልቻለም፣ አውጥቼ ልጥልህ ነው አለ። በል እንግዲያውስ አለው።
እዛ ሚታያ ኮረብታው ተራራው አለ አይደል? አዎ፣ እዛ ወስደ እረደኝ አለ። ልጅ ደንግጦ ለምን አባቴ አለ። እኔም አባቴን እንደዚህ ነው ያደረግኩት፣ ጀዛዬን ነው ማገኘው፣ አንተም ጀዛን ታገኛለህ። ሱብሃንአላህ። ሐቂቃ እናት አባትን ስትንከባከብ እናት አባት የወደደው የመረቀው አላህ ይወደዋል። እናት አባት የተቆጡበት አላህ ይቆጣበታል። ሐዲስ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት። አንዱ ጂሃድ መውጣት ፈለገ። ሰሃባ በአላህ መንገድ መታገል ከባድ ነው አይደል? ቀላል ነገር አይደለም። ጀነት የሚገኘው ከሰይፍ ስር ነው ተብሏል። በአላህ መንገድ የሞቱ ሰዎች ደማቸው ሚስክ ሚስክ ነው፣ ሙታን አይባሉም ነው የተባለው። ነገር ግን እዚህ ሐዲስ ላይ የምጠቅስላችሁ የእናትና አባትን ሐቅ ከጂሃድ ጋር እንዴት እንዳስተያዩት ሐዲሱን ተከታተሉ። عن عبد الله بن عمرو بن العاص رضي الله عنهما قال أقبل رجل إلى النبي صلى الله عليه وسلم። የዓምር ብን አልዓስ ልጅ ዓምር አብደላህ ምን ይላሉ? የዓምር ብን አልዓስ ልጅ አብደላህ አንድ ሰው ወደ ነቢ ስ ሰለም መጣና فقال يا رسول الله አላቸው፣ አንቱ የአላህ መልእክተኛ፣ أبايعك على الهجرة والجهاد፣ እኔ በጂሃድና በሂጅራ ለእርሶ ቃል ለመግባት እፈልጋለሁ። أبتغي الأجر من الله፣ ከአላህ አጅር ፈልጌ፣ ሌላ አይደለም። ጂሃድም እፈልገው ሂጅራ የምፈልገው ከአላህ አጅር ፈልጌ ነው አላቸው። ነቢ ስ ሰለም ምን አሉት? فهل لك من والديك أحد حي፣ ከወላጆች ከሁለት አንዱ በሕይወት አሉ እንዲ አሉት። قال نعم፣ አዎን፣ بل كلاهما፣ እንደውም ሁለቱም አሉ በሕይወት አላቸው። قال فتبتغي الأجر من الله تعالى፣ አጅርን ከአላህ ፈልገ ነው አይደል የመጣኸው አሉት። قال نعم፣ አዎን አላቸው። قال فارجع إلى والديك፣ ሂድ ወደ ወላጆች ተመለስና فأحسن صحبتهما፣ ከእነሱ ጋር ያለን ግንኙነት አሳምር፣ ተንከባከብ። ከጂሃድ መለሱት። ሂድ እናት አባትን ተንከባከብ አሉት ነቢዩ ስ ሰለም። እኛ ታዲያ እንደቀላል የእነሱን ሐቅ የምናጓድል፣ ዝም በይ አንቺ አልተማርሽም ትላለች። ዝም በል አንተ ኋላ ቀርነ የእናንተ ዘመን መሰለ ይላል። ይበልጡሃል እኮ በደንብ። አንተ 12 ዓመት የፊደል ስለቆጠርክ እንዳይመ ይበልጡሃል። ለምን? እነሱ የህይወት ተሞክሮ ነው ያዩት። አንተ ወረቀት ነው ያየኸው። እነሱ የህይወት ተመክሮ። ሐቂቃ ብዙ ነገር ከነሱ ብንወስድ እናገኛለን። እንኳን እንደዚህ ሆኖ አይደለም፣ ካፊር እንኳን ቢሆኑ ሐቅ አላቸው። ታውቃላችሁ፣ ካፊር ቢሆኑ የሌላ እምነት ቢሆኑ እናት አባት ምን አላቸው? ሐቅ አላቸው። ሐቅ ደግሞ የሰጣቸው አላህ ነው። አስማ ቢንት አቢ በክር፣ የአቡበከር ልጅ አስማ رضي الله عنها عنهما قالت قدمت علي أمي وهي مشركة፣ እናቴ ወደ እኔ መጣች እሷ ሙሽሪክ ሆና፣ في عهد رسول الله صلى الله عليه وسلم፣ በነቢዩ عليه الصلاة والسلام ዘመን መጣች እኔ ጋር። ምን የሆነች ነገር ፈልጋ እንድትረዳት። አቡበከር ይላሉ በጃሂልያው እንትን የፈታት ነበረች፣ ግን ሙሽሪክ ናት። ከኔ ግን ልጇ ነኝና የሆነ ነገር ፈልጋ መጣች። የዚህ ጊዜ ሰሓቦች ምንም ነገር ሲወስኑ ማንን ያማክራሉ? ረሱልን عليه الصلاة والسلام። فاستفتيت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ፈትዋ ጠየቅኩኝ። قلت قدمت علي أمي وهي راغبة፣ ከኔ የሆነች ነገር ፈልጋ መጣች። أفأصل أمي፣ እናቴን ልቀጥል እንዴ፣ ለእሷ ማድረግ ያለብኝ ነገር ላድርግላት ብላ ጠየቀች። قال نعم صلي أمك፣ እናትሽን ቀጥይ። متفق عليه፣ ተንከባከቢ። እንደውም በእሷ ምክንያት ይላሉ ሙፈሲሮች የቁርአን አያ ወርደዋል። ምን የሚል? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። አላህ እናንተን በሃይማኖታችሁ ያልተጋደሏችሁ፣ ከሀገራችሁ ያላስወጧችሁ ለእነሱ መልካም ብትሉላቸው አላህ አይከለክላችሁም። وتقسطوا إليهم፣ ወደ እነሱ ፍትህን ብታሰፉ፣ ፍትሃዊ ብትሆኑ ለነሱ። ለምን? إن الله يحب المقسطين፣ አላህ ፍትህን የሚያሰፍሩ ፍትሃያን የሆኑትን አላህ ይወዳልና። ሐታ ካፊር ቢቸገር መርዳት በኢስላም የተወደደ ነው። ግልጽ ነው። መስጠት ተርቧል ብታበላው፣ ውሻ አጠጥታ ጀነት የገባች አለች። ውሻ አጠጥታ ሴተኛ ነበረች። በነቢዩ ዓለይሂ ሰላቱ ወሰላም በበኒ እስራኤል ጊዜ ነበረች። ነቢዩ የተናገሩት ውሃ ጠምቷት ገብታ ጠጥታ ስትወጣ አንድ ውሻ ምላሱን ያለከልካል። ውሃ ጥም ሊገለው ነው፣ ጉድጓድ እንዳይገባ ፈራ። ገባችና ጫሟን ውሃ ሞልታ በአፏ ጫሟን ይዛ ተንጠልጥላ ወጣች። ከዛ ውሃውን አጠጣች። አላህ ምሯት ጀነት ገባች አሉ ነብዩ ሰለላሁ ዐለይሂ ወሰለም። በወንድም ተገልጸዋል። ይህንን ሲያደርግ አላህ አመሰገነው፣ ወንጀሉን ማረው ብሎ ሲናገሩ እንደኛ በእንስሳት ለምናደርገው አጅር አለ እንዴ ብሎ ሲጠይቁ እንኳን እንስሳ አይደለም ጉበት በቃ ህይወት ያለው ነገር በአጠቃላይ የምታደርጉት ነገር አጅር አለው። ለሰው ልጅ የምታደርገው ነገር በአጠቃላይ ምን አለ? ምንዳ። የሌላ እምነት ቢሆኑ ምን አላቸው? ሐቅ አላቸው። ማንከተላቸው መቼ ነው? ና የኔ እምነትን ተከተል ና ወደ ኩፍሩ ተመለስ፣ ና ኢስላም ይቅርብህ፣ ና የአላህ መንገድ አይደለም የሚያዋጣው ሌላው የኩፍሩ ነው የክህደቱ ነው ብሎ ቢታገሉ ግን እንዳትሰሙ አለ አላህ። በዚህም የተነሳ የሰዓድ ብን አቢ ወቃስ ታሪክ አለ። ሰዓድ ብን አቢ ወቃስ እናቱን በጣም ይወዳት ነበር። ሲገልጹ ታሪኩን እንዲህ ይላሉ። وكان بارا بأمه፣ እናቱን በጣም ይንከባከብ ነበር ሰዓድ። فقالت أمه፣ እናቱ እንዲህ አለች፣ ما هذا الدين፣ ይሄ ዲን ማለት ምንድን ነው? ሁበልን መናትን ትተህ ሙሐመድን ትከተላለህ? والله لا آكل ولا أشرب፣ በአላህ ይሁንብኝ አልበላም አልጠጣም አለች። حتى ترجع إلى ما كنت عليه፣ ወደ ነበርክበት ወደ ጣዖት አምልኮ እስካልተመለስክ አልበላም አልጠጣም አለች። ሰዓድ ምን አላት? أو أموت አለች፣ ወይም እስክሞት ድረስ በጭራሽ። فمكثت كذلك أياما፣ በዚህ ሁኔታ ሳትበላ ሳትጠጣ ቀናቶችን ቆየች። فجاءها سعد፣ ሰዓድ መጣና فقال፣ እናት ናት አይደል? ሌላ እምነትም ብትሆን በሌላ ስም አልጠራትም። يا أماه፣ ልክ ኢብራሂም ዓለይሂ ሰላም አባታቸው አዘር يا أبت لم تعبد الشيطان፣ አባቴ ወይ ሸይጣንን ለምን ትገዛለህ? አባቴ አባቴ እያሉ እንጂ አንተ ከሃዲ እያሉ አላናገሩም። አባትን በዚህ መልክ አታናግርም። ሌላ እምነትም ቢሆን ሕክማ ጥበብ ተጠቅመህ ዳዕዋ ነው የምታደርግለት። ና አባቴ ብለህ መልካም እየዋልክለት እንዲመጣ ማምጣት ማድረግ ነው። ግልጽ ነው አይደል? ተግባባን? እንኳን እነሱን አይደለም ኢክሪማን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢክሪማ አሉ አቡ ጀህል ነው አባቱ፣ فرعون هذه الأمة አሉት። አሁን ወደ አላህ ሙሃጅር ሆኖ አምኖ በአላህ አምኖ ይመጣል፣ አባቱን በመጥፎ እንዳታነሱበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢክሪማ ለምን የሞተ ሰውን በመጥፎ ማንሳት በህይወት ያለን ሰው ምን ያደርጋል? አዛ ያደርጋል። አባቱ ነዋ ይሰማዋልና በመጥፎ እንዳታነሱበት አሉ። ስለ ሰው ሞራል የሚጨነቁ ታላቁ ነቢይ ረሱል ዓለይሂ ሰላቱ ወሰላም። ኋላ አልበላም ብላ ስትቆይ ሰዓድ መጣና እናቴ ወይ አለ፣ لو أن لك 100 نفس፣ ለአንቺ መጥፎ ነፍስ 100 ነፍስ ቢኖርሽ እንኳን አንድ አይደለም ስንት ነፍስ 100 ነፍስ ቢኖርሽ فخرجت نفسا نفسا፣ አንድ ነፍስ አንድ ነፍስ እያለ እየወጣ እያለቀ አንድ እንኳን ቢቀር ما تركت ديني፣ ዲኔን አልተውም። فكلي إن شئت أو اتركي፣ ከፈለግሽ ብዪ ከፈለግሽ ተይው አላት። فلما أيست፣ ከሱ ተስፋ ስትቆርጥ منه أكلت وشربت፣ ተነስታ መብላት መጠጣት ጀመረች። አላህ ቁርአን አወረደ። ምን ሲል? ووصينا الإنسان بوالديه حسنا፣ የሰው ልጅን በወላጆቹ ላይ መልካም እንዲውል አደራል ነው አዘዝ ነው። وإن جاهداك لتشرك بي ما ليس لك به علم፣ በዛ እውቀት በሌለ ነገር አንተን ቢታገሉ እኔ ላይ እንድታጋራ فلا تطعهما፣ እንዳትታዘዛቸው እንዳሰማቸው አለ አላህ። አየህ ሽርክ ላይ ሲመጡ በሐራም ነገር ሲያዙ የማን ትእዛዝ ነው የሚቀደመው? የአላህ። فلا تطعهما አለ አላህ። إلي مرجعكم፣ መመለሻችሁ ወደ እኔ ነው። فأنبئكم بما كنتم تعملون። በሌላው ቦታ ላይ ደግሞ ምን አለ? وصاحبهما في الدنيا معروفا አለ አላህ። በዱንያው ተኗራራቸው በመልካሙ፣ ከራባቸው አብላ፣ ከታረዙ አልብስ፣ ከታመሙ አሳክም፣ ሐቃቸውን ተወጣ። እንደው በአላህ የኛ ሙስሊም ቤተሰብ ሆኖ ወደ መስጊድ የሚያዝኑ ወላጆቻችን ሂድ እዚያ አትቁም፣ መንገድ ላይ አትቁም፣ ወደ መስጊድ ሂድ የሚሉ ወላጆቻችንን እንዴት ነው የምንገላምጣቸው? እባክሽ አፍሽን ዝጊ ትላለህ። መስጊድ ስላዘዘች መስጊድ ስገድ ስላለች ሱብሃንአላህ። ናም ይሄን ያህል ወላጆች ሐቃቸው ከባድ መሆኑን ካየን ሐቃቸውን አለመወጣትስ ምንድን ነው? ሐቃቸውን አለመወጣት ወላሂ ከባድ ቅጣት አለው። ነቢዩ ሰለላሁ ዐለይሂ ወሰለም ከነቢ በክራ ኑፋይ ብን አልሓሪስ ባስተላለፉት ሐዲስ እንዲህ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ألا أنبئكم بأكبر الكبائر፣ ከታላላቅ ወንጀል አልነግራችሁም ልንገራችሁን አሉ። ثلاثا፣ ሶስት ጊዜ ታላላቅ ወንጀል ማን እንደሆነ ልንገራችሁ፣ ሶስት የደገሙት። قلنا بلى يا رسول الله፣ አንተ የአላህ መልእክተኛ ይንገሩን ምንድን ነው? الإشراك بالله፣ በአላህ ማጋራት አሉ። وعقوق الوالدين፣ ወላጆችን ሐቃቸው መግፈፍ፣ የእነሱን ሐቅ አለመወጣት ማስከፋት አሉ። وكان متكئا፣ እንዲህ ደገፍ ብሎ ተቀምጦ ነበረ። فجلس፣ ቀጥ ብለው ተቀመጡና እንዲህ አሉ፣ ألا وقول الزور وشهادة الزور፣ ألا وقول الزور وشهادة الزور፣ የውሸት ንግግር የውሸት ምስክር አሉ። فما زال يكررها፣ ይህን ንግግራቸውን ከመደጋገም አልተወገዱም። حتى قلنا ليته سكت፣ እኛ ምነው ዝም ባሉ እስክንል ድረስ የውሸት ምስክር የውሸት ንግግር። ያ አላህ ዛሬ የለም የውሸት ይመሰክራል በፍርድ ቤት የሆነ ገንዘብ በጎን ይቀበልና ያላየውን አይቻለሁ ይላል። አው የእሱ ነው ይላል። ያ አላህ የውሸት ምስክር የውሸት ንግግር ነገ ዋጋ ያስከፍልሃል። ከባድ ውርደት ነው የሚያመጣው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተቀምጠው ነበረ። እዚህ ቦታ ላይ ግን ቀጥ ብለው ተቀምጠው ነቢዩ ተደግፈው ነበር። ቀጥ ብለው ተቀምጠው የውሸት ንግግር የውሸት ምስክር ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ከወላጆች ጋር ያለን ግንኙነት መቋረጥ። አንዳንዴ አላህ ሚስቶቻችን ሷሊህ አላህ ያርግልን። አሚን በሏ። ይህም ፕሮግራም የምትከታተሉ ሴቶችም ደግሞ ባሎቻችሁን ሷሊህ አላህ ያርግላችሁ። አንዳንድ ሚስት አለች ከእናት ከአባት የምትቆራረጥ፣ አላህ ይጠብቃል። የለም አንድ እንዳይሄድ በቃ እንዳታይ። ያ አላህ አላህን አትፈሪ? አንቺ የኸይር ነገር ከልካይ ትሆኛለሽ። መናዒ ሊልኸይር ብሎ እንደገለጻቸው ልትሆኚ ነው። እናት አባቱን እንዳታይ እንዳትሄድ፣ እዛ ከሄድክ የኔ እናንተ ህይወት ትዳር ያበቃል። አላህን ፍሪ እንዴ! ዝምድና መቁረጥ እኮ ጀነት አይገባም ያሉት ነቢ ስ ሰለም፣ لا يدخل الجنة قاطع አሉ። ዝምድናን የሚቆርጥ ጀነት አይገባም አሉ ነቢዩ ስ ሰለም። እናት አባቱን የምትቆራርጣለች። الرحم አሉ ነቢ ስ ሰለም፣ ዝምድና معلقة بالعرش፣ አርሽ ላይ ተንጠልጥላለች። تقول እንዲህ ትላለች፣ من وصلني وصله الله፣ እኔን የቀጠለኝ አላህ ይቀጥለው በረሕመቱ። ومن قطعني፣ እኔን የቆረጠኝ ደግሞ قطعه الله፣ አላህ ይቁረጠው አለች። ከአላህ ረሕመት ከተቆረጡ ማን ሊያዝን? አላህን ፍሪ። ሂድ እናትን ተመልከት፣ ሂድ አባትን እይ፣ ሂድ ሐቃቸውን ተወጣ፣ ሂድ እንደውም እዚህ አይደለም መታረድ ያለበት እንዲደሰቱ እነሱ ፊት እናረደው በል። የሚታረድ በግም ፍየልም ካለ ነገ በልጆችሽ አላህ ያስደስትሻል። በተቃራኒው ልምጣ፣ ሐቅ ሐቁን እንነጋገር። አንዳንድ ወላጅም አለ፣ በተለይ እናቶች፣ እህቶች፣ የባል እህት፣ የባል እናት አላህን ፍሩ። ሚስኪን ሆና የመጣች ሐቅን ምንም ያላለች የእናንተን ሐቅ ያልነካች ሂድ እንደውም ተንከባከብ የምትል ሴትን ደግሞ እሷን ማየት አንፈልግም። እንደው እናቴ ያንቺ ልጅ አግብታ ያገባችው ልጅ እናት አንቺን ማየት አንፈልግም ቢሏት ያስደስትሻል? አንቺ በራስሽ ማትደሰችውን እንዴት በሰው ላይ ትመኛለሽ? እንዴት የልጅሽን የትዳር አጋር አይኗ ማየት አንፈልግም እዚህ ቤት እንዳትመጣ እየሰማ ምንም ባላጠፋችው ጥፋት አጥፍታ ሸሪዓውን ጥሳ ከሆነ እሺ መጀመሪያ መመከር አለባት ይሄን ውሳኔ ከመውሰድ። ግን አይንሽን ማየት አንፈልግም ፍታት። እንደውም ያ አላህ አላህን ፍሩ፣ አላህን ፍሩ። ትዳር በዚያ አትበትኑ። ልጆች እያላቸው ከልጆቻቸው እንዲለያዩ አታድርጉ። እህትም ተደራቢ ሆነሽ ይሄን አታድርጊ። ነገም አንቺ አላህ ይሄንን ጀዛ ሊሰጥሽ ይችላል። ሁሉም እንደ الجزاء من جنس العمل እንደየስራው ሁሉም ያገኛል። ስለዚህ ይህንን የምንጠንቀቅ። የመጨረሻው ከሞቱ በኋላ ምን አላቸው? ሐቅ አላቸው። አንዳንድ ሰው እናት አባት ከሞቱ በኋላ ምንም ሐቅ እንደሌላቸው አድርጎ ያስባል። ሐቅ አላቸው። ሐቃቸውን የተወሰኑትን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن أبر البر ያሉ ከመልካሞች ሁሉ መልካም أن يصل الرجل ود أبيه አንድ ሰው የአባቱን የወላጆችን ወዳጅ መቀጠሉ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከሞተ በኋላ ያለው አንድ ቀን አብዱላህ ብን ዑመር፣ የዑመር ብን ኸጣብ ልጅ አብዱላህ ታላቁ ሰሃባ፣ መንገድ ላይ ከሰዎች ጋር እየሄደ አንድ አራቢይን አገኘ። አራቢይ ማለት የገጠር ሰው ማለት ነው። ከዛ በኋላ አየውና አንተ ፉላን ኢብኑ ፉላን፣ እከሌ እከሌ ልጅ ነህ አይደል? የማን ልጅ ነው? ሰውየው እኮ አይደለም ወዳጅ፣ የሰውየው ምን አባት፣ እከሌ እከሌ ልጅ ነህ አለው። ከዛ በኋላ ጥምጣም ነበረው፣ ጥምጣሙን አለበሰው። የሚሄድበት አህያ ነበረ፣ ወረደና በል እዚህ ላይም ተጫና። ከዛ ሰዎቹ አላህ ይዘንልህ፣ إنهم الأعراب፣ አዕራቦች ናቸው፣ የገጠር ሰዎች ናቸው። وهم يرضون باليسير፣ ትንሽ ነገር እኮ ያስደስታቸዋል። አንተ ግን የሁሉ ከመርክበታል። አብዱላህ ኢብኑ ዑመር ምን አሉ? የእሱ አባት ከኔ አባት ጋር ምንድነው ከዑመር ጋር ወዳጅ ነበረ። አያችሁ፣ ዑመር ከሞቱ በኋላ እኮ የእሱ አባት ከኔ አባት ጋር ምን ነበር? ከዑመር ብን ኸጣብ ጋር ወዳጅ ነበረ። እኔ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ሰምቻለሁ፣ إن من أبر البر፣ ከመልካሞች ሁሉ መልካም أن يصل الرجل أهل ود أبيه بعد أن يولي፣ ከእነሱ ከተለዩ ከሞቱ በኋላ የእሱን ወዳጆችን የአባቱን ወዳጅ መቀጠል ነው። ሱብሓነላህ። የወላጆችን ወዳጅ ስቀጥል ለወላጆች ዱዓ ታስደርጋለህ። አንተ እስቲ አባት ወዳጅ ነበር፣ አባት ይዘይራቸው ነበር፣ ሂደህ ዘይር አንተ። ነቢዩ ስ ሰለም አንደኛው ሰሃባ መጥቶ እንዲህ አላቸው። عن أبي سعد أسيد بن مالك بن ربيعة الساعدي رضي الله عنه قال: بينما نحن جلوس عند رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ ስ ሰለም ዘንድ ተቀምጠን ባለንበት ሰዓት إذ جاءه رجل من بني سلمة፣ ከበኒ ሰለማ አንድ ሰው መጣና فقال: يا رسول الله، هل بقي من بر أبوي شيء أبرهما به بعد موتهما؟ እንደው ከወላጆቼ ከሞቱ በኋላ መልካም ነገር ሙላቸው የቀረ ነገር አለ እንዴ? አሁን ሞተዋል፣ ቀብር ናቸው፣ ማደርግላቸው ነገር አለ ብሎ ጠየቃቸው። فقال: نعم፣ አዎ፣ الصلاة عليهما፣ ለነሱ ዱዓ ልታደርግላቸው ይገባል። والاستغفار لهما፣ ምህረትን ልትጠይቅላቸው ይገባል። وإنفاذ عهدهما من بعدهما፣ እንደዚሁም ከነሱ በኋላ የሚሞላ ቃል ኪዳን ካለ ቃላቸው ልትሞላ ይገባል። وصلة الرحم التي لا توصل إلا بهما፣ በእነሱ እንጂ የማይቀጠል ዝምድና ካለ ልትቀጥል ይገባል። وإكرام صديقهما፣ ጓደኞቻቸውንም ኢክራም ልታደርግ፣ ልታከብር፣ ስጦታ ልትሰጥ፣ ልትንከባከብ ይገባል አሉ። የአባትን ወዳጅ ሂደህ የሆነ ነገር ስታደርግ ምን ይላል? ሱብሓነላህ፣ አባቱም እንደሱ መልካም ነበር፣ አላህ ይዘንለት። አይ ቀላል ነገር ነው እንዴ? አላህ ይዘንለት የሚባል ዱዓ የሚያደርግ ሰው ማግኘት ቀላል ነው እንዴ? ለሞተ ሰው፣ የሞተ ሰው እኮ ያስደስተዋል። ምን ዱዓ የሚያደርግለት አላህ ይዘንለት ቀላል ቃል አይደለችም፣ ቀላል ቃል አይደለችም። ስለዚህ ከሞቱ በኋላ ምን አላቸው? ሐቅ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚወዷትን ኸዲጃ ረዲየላሁ አንሃ ከሞተች በኋላ ምን ያደርጉ ነበር? ወዳጆቻቸውን እየፈለጉ ስጋም በግም ካለ ካረዱ ቆራርጠው ያከፋፍሉ ይሰጡ ነበር። አንድ ቀን እናታችን አይሻ ረዲየላሁ አንሁ ይህንን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያደርጉ አይሻ እንዲህ አለች፣ ما غرت على أحد من النساء፣ በሴቶች ላይ በማንም አልቀናውም አለች። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ማለት ነው። ما غرت على خديجة፣ ኸዲጃ ረዲየላሁ አንሃ ላይ እንደቀናሁት በማንም አልቀናውም። وما رأيتها قط ولكن كان النبي صلى الله عليه وسلم يكثر ذكرها፣ ነቢዩ ሁሌ ያውሷት ነበረ። ናም ኸዲጃ የምትወሳ ናት። የመጀመሪያ አማኝ፣ ገንዘቧን የለገሰች፣ ሰዎች ሲክዷቸው ያመነች፣ ሰዎች ገንዘባቸውን ሲከለክላቸው ነቢዩን ያስጠጋች፣ ገንዘቧን invest ያደረገች፣ ለኢስላም ባለውለታ እንዴት ትረሳለች? ልጆች አላህ የሰጣት ከኸዲጃ እንዴት ይረሷታል? እንደዛ አይነት ሷሊህ ሚስት አላህ ይስጣችሁ። እኛም ሷሊህ ባል አላህ ያድርገን። አየህ፣ ሷሊህ ሚስት ከሆነች ከሞት በኋላ አትረሳት። መጥፎ ከሆነችስ? አንድ ቂሳ ልንገራችሁ። አንዷ ባሏን አዛ አደረገችው ይባላል። አዛ አድርጋው ቀብሮ ላይ ሄዳ ታለቅሳለች። ሰዎች መጡና አይ አሁን ምን ያደርጋል ሳይሞት በፊት ነበር እንጂ እንደዚህ መሆን አሁን ከሞተ በኋላ ሲሏት፣ አይ አንድ መስጊድ ላይ ሐዲስ ሰማው። ምን? የሞተ ሰው ቀብሩ ላይ ሄዶ ማልቀስ ቅጣቱ ይጨመርበታል የሚል ሰምቼ ነው አለች። ሱብሃነላህ። ከሞተ በኋላም ልትለቀው አልቻለችም። እንደዚህ ሰው ሷሊህ ሚስት አላህ ይስጠን። እኛም ለሚስቶቻችን የምንመች ባል አላህ ያድርገን።